ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የሀገሬ ልጆች፣ ውድ የቻናሌ ተከታዮች፣ ውድ ኢትዮጵያኖች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። የእናንተም ሰላም እንደምትሆኑ ተስፋ አለኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንደተለመደው ያው እንግዲህ ወጣ ብዬ ነው ያለሁት ማለት ነው በስራ ጉዳይ፣ በዛውም አንዳንድ እቃዎችን ለመግዛት ሞል እንኳን መግባት አልችልም። ያው እንትን vaccination ስላልወሰድኩ፣ ክትባት ስላልወሰድኩ ማለት ነው። ስለዚህ ቀለል ያሉ ሱቆች ነው መግባት የሚቻለው። ኩዌት በጣም ጥብቅ ነው እንደምታውቁት ሁሉ ነገር ማለት ነው። ህጋቸው ትንሽ rule ኣቸው በጣም ከበድ ይላል። ያው እንግዲህ ለሁሉም ሰው take care ሲባል ነው እና የሚገርመው ነገር በቃ ትንንሽ ሱቆች ብቻ ነው እንደዚህ መግባት የሚቻል እንጂ ምንም መግባት አይቻልም። ስለዚህ እንግዲህ መግባት ከምችልበት የፈለኩትን ነገር የሚያስፈልጉኝን ይዤ ለመምጣት ወጣ ብያለሁ ማለት ነው። ስለዚህ እናንተም አብራችሁኝ ቆዩ። በነገራችን ላይ ያው ኩዌት አንዳንድ ነገር ወይም እንደዚህ በውጭ ሀገራት አንዳንድ እቃዎችን ገዝተን ወደ ሀገራችን ለመላክ የብዙዎቻችን ጉጉት ነውና ያው እሱን ለማድረግ ደግሞ አሁን ላይ በተለይ እኛ ጋር አልቻልንም ማለት ነው። የግድ ይሄን vaccination መውሰድ ስላለብን ወይም ክትባቱ ማለት ነው። እሱን ካልወሰድን የትም ቦታ መንቀሳቀስ አይቻልም ነው እያሉት ያለው ማለት ነው። ስለዚህ እንግዲህ እንደ እግዚአብሔር ፍቃድ እኔ እንኳን አልወስድም ብዬ ነበር፣ ምንም ምርጫ ስለሌለ ማለት ነው። የሚገርመው እኔ ብቻ ነኝ ያልወሰድኩ እንጂ ሌሎቹ ወስደዋል ማለት ነው። ስለዚህ መውሰድ ነው ያለኝ አማራጭ። ባለፈው ወር ጊዜ ወደ ኢትዮጵያ መሄድ ይቻላል መመለስ አይቻልም የሚል ሕግ ወጥቶ ነበር። አሁን ግን ጭራሽ መሄድም መምጣትም አይቻልም፣ ይሄንን vaccination ያልወሰደ ብለዋል ማለት ነው። እንግዲህ እንደምታዩት ሱቅ ገብቻለሁ ማለት ነው። ለቀረጻው ስለማይታይ በደንብ በጣም ይቅርታ፣ ምክንያቱም ብዙ አይመችም፣ ጫጫታ አለ ምናምን ነገር። ያው የሄድኩበትን ለእናንተ join ለማድረግ ለማሳየት ብቻ ነው። እንግዲህ እንደምታዩት እንደነዚህ አይነቶች ብቻ ነው መግባት የቻልኩት። ሁለት ሱቅ መልሰውኛል ማለት ነው። ምክንያቱም ስልካችን ላይ የምርመራ ውጤት ምናምን አይተው ነው የሚያስገቡ። ይሄ እንግዲህ በዚህ ሀገር ብቻም ሳይሆን በሁሉም ሀገራት ነው እየሆነ ያለው ማለት ነው። ስለዚህ ምንም ማድረግ አይቻልም። ያው ሕግና ደንቡን አክብረን የሚወራው ነገር የምንሰማው አሉባልታም እውነትም ሊሆን ይችላል። ያ ማለት እንግዲህ ክትባት የወሰደ ሰው ከ2 ዓመት በኋላ እንዲህ ይሆናል እንዲህ ይሆናል የሚባል የውጭ ሀገር ዜና ዝም ብለው የሚዘግቡት አሉና ለምሳሌ እንግሊዝ ሀገር ምናምን ነገር ዘግበዋል እንደዚህ። ስለዚህ እሱ ነው አንዳንድ ሰዎችን እያምታታ ያለው እና ክትባቱን ከወሰዳችሁ በኋላ እንዲህ ትሆናላችሁ እንዲህ ትሆናላችሁ፣ ምንም life የላችሁም፣ 2 ዓመት ብቻ ነው ምናምን ነገር እንደዚህ እሱ አለ። ስለዚህ እሱ ብቻ ነው እንጂ ችግር የለውም እላችኋለሁ። እንግዲህ እንደምታዩት ሻምፖዎች አሉ የተለያዩ ማለት ነው። እንግዲህ ያው እኛ ከዚህ ሀገር ወይም ከውጭ ሀገራት ወደ ሀገራችን ገዝተን የምንሄደው እንደነዚህ ያሉ እቃዎችን ሳይሆን እናንተ የሚገዙ እቃዎችን ታውቃላችሁ ማለት ነው። ለምሳሌ ኤሌክትሪክ እቃዎች ኢትዮጵያ የማይገኙ ውድ የሆኑ ለምሳሌ እንደ ሽንኩርት መፍጫ ምናምን ነገር ኢትዮጵያ አለ፣ ግን የተሻለ ኢትዮጵያ የምንገዛው from China ብለን የምንገዛው አንደኛው ምርት እዚህ ጋር ሁለተኛ ደረጃ እና ሶስተኛ ደረጃ ነው የሚሸጡት። ስለዚህ እዚህ ሀገር ማለት ነው ወይም እንደዚህ በውጭ ሀገር ያላችሁ ሰዎች ለኢትዮጵያ መግዛት ያለባችሁ Important የሆኑትን ነው እንጂ እንደዚህ ልብስ ምናምን ነገር በሻንጣ ሞልቶ ወይም ሻምፖ ገዝቶ ወይም perfume እንደዚህ በጣም ከባድ ስለሆነ በሻንጣ ጥቅጥቅ አድርጎ መሄድ ምንም ዋጋ value የለውም ማለት ነው። ምክንያቱም ሀገራችን እንገዛለን። ብራችሁን ነው ቆጥራችሁ መሄድ ያለባችሁ። የእውነት በቃ አለ አይደለ ኢትዮጵያ አሁን እኮ የሌለ የለም አለ። ግን እንደዚህ አንዳንድ ኤሌክትሪክ እቃዎችን ለምሳሌ የተሻሉ ላፕቶፖች፣ ቲቪዎች፣ ማሽኖች ማለት dry clean እንደዚህ ማሽኖች ነገር አንዳንድ ነገሮች ብንወስድ ሊጠቅሙን ይችላሉ። ምክንያቱም እንደነገርኳችሁ ኢትዮጵያ original ብለው የሚሸጡት ከቻይና አንደኛ ብለው የሚሸጡት ለእኛ ለኢትዮጵያኖች ማለት ነው ኢትዮጵያ የሚደርሰው፣ እዚህ ግን ሁለተኛ እና ሶስተኛ ደረጃ ነው። ስለዚህ እዚህ ያለውን ገዝተን ብንሄድ ለእኛ የመጠቀማችን እንትኑ time ኡ ትንሽ ረዘም ይላል ማለት ነው። ቢበላሽ እንኳን ምን ቢልም ጥሩ እቃ ከገዛችሁ ጥሩ ነው። ያኔ ደህና እቃ ስታሰሩትም ችግር የለውም ማለት ነው። ስለዚህ እንደዚህ ዝም ብለን ግን ልብስ ምናምን የሆነ በቃ አለ አይደለ በጣም አሁን ለምሳሌ የቤት እቃ በጣም ሳህን ሁሉ ገዝተው የሚሄዱ አሉ። እኔ ስንስንን ለምን እንደሚገዙ አላውቅም። ኢትዮጵያ ሳህን የለም እንዴ? በጣም ተመርጦ ነው የሚገዛው። Important የሆኑትን ብቻ ነው። እንግዲህ ለዛሬ ነበረኝ ያው ይሄንን ይመስላል እያልኩኝ አብራችሁኝ ያላችሁ አሁንም። ስለዚህ ብረት ድስት፣ የቤት እቃ ማለት ሳህን፣ ብርጭቆ ምናምን ነገር ብዙ ልጆች ገዝተው የሚሄዱ አሉ። ለምሳሌ ባለፈው አንዷ ጓደኛዬ ቲቪ ገዝታ ሄደች። ችግር የለውም ቲቪ ብትገዛ፣ ግን ካርጎ በጣም ነው የበላት ማለት ነው። በጣም ከምንም በላይ እንደው አሁን ተሻሽሎ ካልሆነ እንጂ ከተወሰኑ ወራት በፊት ቲቪውም እንኳን የኔ ያክል ነው፣ የኔ በጣም አንደኛው ወይም ትልቁ ሳይሆን መለስተኛው ነው። 30 ዲናር ያስከፍላል ሪፖርት ይባላል እዚህ ማለት ነው። ስለዚህ 30 ዲናር ደግሞ በእኛ ስትመነዝሩት እንግዲህ አስባችሁት ምን ያህል እንደሆነ ማለት ነው። ከዛ ኢትዮጵያ ደግሞ ያስከፍላሉ። ኢትዮጵያ ደግሞ ለማውጫ ከእቃው ጋር 14,000 ብር ምናምን አስከፈሉኝ ነው ያለች። እንግዲህ እሷ የወሰደችው ኮምፒውተር፣ አንድ LG TV እና እንደዚህ ልብሶች ሁለት በርሜል ምናምን ወደ 100 ኪሎ መሰለኝ የወሰደችው ማለት ነው። ስለዚህ ከገዛችው እቃ በላይ የከፈለችው የካርጎ ብር ነው በጣም የወሰደባት ማለት ነው። እና ምን ለማለት ፈልጌ ነው፣ እቃ መግዛታችን ወይም ማሰባችን እንዳለ ሆኖ ነገር ግን ማብዛት የለብንም። ምክንያቱም እኛ ብር ካለን ብራችን ይዘን ኢትዮጵያ ሄደን መርጠን እንደውም የተወሰነ ነገር እንኳን ቢበላሽ፣ ለምሳሌ አንድ ላፕቶፕ ገዝተነው ወይም አንድ ቲቪ ገዝተነው ቢበላሽብን ኢትዮጵያ fix ማድረግ እንችላለን ከገዛንበት። እዚህ guarantee ቢሰጡት 2 አመት አንድ አመት ነው። ለ4 አመት ቢሰጡን ምን ይሰራልናል? መቼም እዚህ ተገዝቶ የሄደ ዕቃ ኢትዮጵያ ከሄድን በኋላ እነሱ እንዴት ይሰሩታል? ስለዚህ ብር ካለን ብራችሁን ቁጥር አድርጋችሁ ይዛችሁ ሄዳችሁ ባንክ ያስቀመጣችሁ ብር ካለ ምንም የማይገዛ ነገር የለምና መግዛት እንችላለን በሀገራችን መርጠን ማለት ነው። መርጠን በጣም ሁሉንም ነገር መርጠን መግዛት እንችላለን። ዋናው እኛ የሰራንበትን የለፋንበትን በአግባቡ ሳናባክን ይዘን ወደ ሀገራችን ከገባን እኛም ለአእምሯችን እረፍት ስለሚሆን፣ ብራችን ግን ዝም ብለን ባልሆነ ነገር አባክነን ያልሆነ እቃ በጣም ብዙ አመት ስለቆየን 5 አመት 6 አመት ስለቆየን አመቱ ነው እንጂ እኮ ብር ያን ያክል ላናጠራቅም እንችላለን። ስለዚህ አመት ብቻ ቆጥረን ልብሳችን በሻንጣ ሞልተን የምንሄድ ከሆነ ምንም ዋጋ የለውም። እዚያ ከሄድን በኋላ የወሰድነውን ልብስ አከፋፈልን፣ ለእኛ የሚቀረን ምንድን ነው? ምንም። ስለዚህ ይሄንን እኔ እንደኔ ላሉ ስደተኞች እህት ወንድሞቼ ነው የምመክር ማለት ነው። በጣም እቃ መግዛት፣ ልብስ በሻንጣ ሞልቶ አምስት ስድስት ሻንጣ መሄድ ምንም ትርጉም እንደሌለው። በእርግጥ መግዛት ያስፈልጋል፣ ግን በቃ ለሁሉም ልክ አለው። ያ ማለት ለቤተሰብ፣ ለጎረቤት፣ ለእናት፣ ለአባት ይገዛል፣ ግን በልክ ነው። ሁሉም በልክ ነው መሆን ያለበት ማለት ነው። ምክንያቱም እኛ ስንት ዓመት በሰው ሀገር በስደት ስንት ስቃይ ስንት መከራ አሳልፈን ያገኘነውን ብር ልብሳትን አይደለም አይወጣ ነው ከሀገራችን፣ ልብሳትን ሳይሆን የወጣ ነው።